ጓደኞቼ፣ ሰላማችሁ ይብዛ ባላችሁበት። ሰላም ናችሁ ሆይ? ዛሬ ገጠመኝ ምናልባት ብዙ ያልሰማና ያላወቀ ይኖራል በሚል ገጠመኝን ልነግራችሁ ነው የመጣሁት። ለጥንቃቄ ይጠቅማችኋል በሚል በማሰብ ነው። ገጠመኝ ከ social media ነው። የዛሬ 3 ዓመት አካባቢ ማለት ነው። አንድ ሰው በፌስቡክ በውስጥ መስመር ተዋወቅኩኝ። የውጭ ሀገር ዜጋ ነው። ይሄ ነገር አሁን በየሚዲያው ብዙ ሰዎች፣ ብዙ ሴቶች እንዲደርሱብናል፣ እንዲሆኑብናል እያሉ ቀርበው አይቻለሁ። በወቅቱ ግን ያኔ ምንም አልነበረም። እኔ አልሰማውም አልነበረም፣ አዲስ ነበርኩ ለነገሩ ማለት ነው። እናም ጓደኞቼ በውስጥ መስመር ተዋወቅኩኝ፣ ማውራት ጀመርነ። ያው ማውራት ጀመርነ፣ ሂደቱን 3 ወር ምናምን እንዳወራን ቀጠለ ማለት ነው። እንዳምነው በወሬያችን መሀል ቪዲዮ እንዳላስረዝምባችሁ ብዬ ነው፣ ወደ ዋናው ነጥብ እንድገባላችሁ ብዬ ነው ጓደኞቼ። ምን አደረገ? የቤተሰቦቹን ፎቶ፣ የጓደኞቹን እንዲህ ማለት እንትን ላይ ፓርቲ ላይ ሆነው የተነሱትን፣ እንደገና ደግሞ መንትያ ወንድም አለው፣ አንድ ላይ ሆነው የተነሱትን በየጊዜው ነው ፎቶ የሚልክልኝ። እኔን ላኪልኝ ይለኛል። እኔ ደግሞ እንትኑ የለኝም ማለት ፎቶ አልልክም። እኔ ለእነሱ የሚሆን ፎቶ ተዘጋጅቶ ምናምን ለመላክ በጣም ከባድ ነው ታውቃላችሁ። እና ፎቶ አልክም። አንዴ ራቁትሽን፣ አንዴ ምን ሰውነትሽን ማየት ፈልጋለሁ ምናምን ይለኛል። እንግዲህ እንደምታዩት ሸንቃጣ ሸንቃጣ ሰውነት እንግዲህ ላኪልኝ ምናምን ይለኛል። ያው አንደኛ ነገር እውነት ለመናገር እኔ ፎቶ በወቅቱ ጥሩ ሁኔታ ላይ ስላልነበር ፎቶ አልነሳም ማለት ለዛ ነገር ዝግጁ አልነበርኩም። እና 3 ወር እንዳወራን ኮረና እንደገባ አካባቢ ነው። Surprise አለ፣ ስጦታ ልልክልሽ ነው አለኝ። ብዙ ልጆች ሰምታችሁት ይሆናል። አብዛኛውን እርግጠኛ ነኝ ይህን ነገር እንደምታውቁት፣ ግን አንዳንድ ያልሰማ ሊኖር ይችላል በሚል ነው። አድራሻሽን አለኝ። አድራሻዬን፣ ስልክ ቁጥሬን ላኩለት፣ የጫማ ቁጥሬን ላኩለት። ከዛ የውላችሁ የእነሱ ሀገር የእንግሊዝ ሀገር ንግስቶች ራሱ የማይለብሱትን ኮተት ነው የላከልኝ እላችኋለሁ። በጣም ብዙ ብዙ ነገሮችን ነው። አሁን በተመሳሳይ ሁኔታ ሌላኛው የላከልኝን ከቻልኩ በፎቶ እያስገባው የተወሰነውን ለእናንተ ለማቅረብ ሞክራለሁ፣ ከተላከልኝ ማለት ነው። አይፎን፣ ሞባይል፣ የተለያዩ ጌጣጌጦች፣ ጫማ፣ እንደገና ደግሞ በፖስታ ተደርጎ እሱ ደግሞ ህይወት የሚቀይር፣ በተለይ እኛ ማዳም ቤት ለምንሰራ እንደሱ አይነት ስጦታ wow! 25,000 ፓውንድ ማለት ነው። የእንግሊዝ ሀገር ፓውንድ 25,000 ፓውንድ በፖስታ አድርጎ ላከልኝ። ደረሰኝ ሁሉ ካርቶኑ ላይ ሁሉ ስሜ ተጽፎ ስልክ ቁጥሬ በስነ ስርዓት ነው ማለት አሳማኝ በሆነ ሁኔታ ነው እንትን የሚያዘጋጁት፣ አሳማኝ በሆነ ሁኔታ ነው እና ተላከልኝ። ከዛ ለ2 ወር ያክል ጠብቂ፣ አሁን ዝግ ስለሆነ ኮረና የሆነ የሆነ ነበር አይደል? በፊት ዝግ ነበር አይደል? ለ2 ወር ምናምን ከቤት ምናምን አይወጣም ነበር። አዲስ ኮረና እንደገባ አካባቢ ነው። እናም ጓደኞቼ ቪዲዮ ግን ይግባ ይግባ አላውቅም፣ ዝም ብዬ ነው የምለፈልፈው። እናም ተላከልኝ። ከዛ 2 ወር ጠብቄ ተደወለ፣ ስልክ ተደወለ። የት ነው የተደወለው? ከዱባይ። ምክንያቱም ካርጎ የተላከው ወደ ዱባይ ነው ተባለ። እቃው የተላከው ከዱባይ ወደዚህ ለማምጣት እኔ ያለሁት ኩዌት ስለሆነ $500 ክፈይ የተባልኩ ማለት ነው። በወቅቱ እኔ መላክ ስለማልችል ምንድነው ማድረግ ያለብኝ? ለአሰሪ ነው መናገር ያለብኝ። ቤተሰብ ከዛ ልኮልኝ ነው አልኳት። ስለ ቤተሰብ ለምንድነው ወደዚህ የሚልከው? ለምን ወደ አገርሽ አይላክም ምናምን ብላ ያው ታውቋቸዋላችሁ፣ ወሬ በጣም ነው የሚያራዝሙት። እንደገና ደግሞ አንቺ የሆኑ ከማፊያዎች ጋር ምናምን ተደራድረሽ ነው፣ ይህን ያክል ገንዘብ ኩዌት መግባት አይችልም፣ ወደ እስር ቤት ነው ምን አለው ብላ ስጠይቀኝ ነገርኳት እውነቱ። ምናልባት እንኳን እንትን የሚል ከሆነ ብዬ አሳየኋት ፎቶ እንዳለ። ይህን ያክል ገንዘብ ይዘሽ ወደ ማስገባታችን ኩዌት ወደ እስር ቤት ነው የምትገቢው ምናምን ምናምን ብላ ተናገረች። ይህን ያክል የሚከፍልሽ ቤተሰብ ካለ እዚህ ምን ትሰሪያለሽ? ብዙ ነገር ነው የተናገረች። እንዲሁም ብዙ ነገር አምጥቶብኛል መዘዝ ማለት ነው። ከዛ ደውላ አናገረቻቸው። የ company ውን ስም ሁሉ ነገር ጠየቀቻቸው። ከዛ ውሸታቸው ነው ብላ ሙልጭ አድርጋ ሰደበቻቸውና አላውቅልሽም አለች። እነዚህ ውሸታሞች ናቸው፣ ከሰማሽ ስሚ። እውነት አንቺ የምታወሪው ቤተሰብ ከሆነ ለምንድን ነው ወደ ሀገርሽ ማይልከው? አገርሽ ለምን ገንዘቡንስ ባንክ አያስገቡልሽም? ይህን ያክል ገንዘብ ለአንቺ የሚላክልሽ ብዙ ነገር ነው የተናገረችኝ። ቀረ በቃ በዛ ቀረ። ሂደቶቹ ብዙ ነገሮች ተከናውነዋል። እሱም አበደ ሰውየውም ማለት ነው፣ ፈረንጁ ፍቅሬ ማለት ነው አበደ። ምን ታደርጉታላችሁ እንግዲህ የሚጎለን ነገር የለም አይደለ? ያው የፈረንጅ ፈረንጅ ፍቅረኛ ፈረንጅ ፈረንጅ እና አበደ። ለምንድን ነው ንቀሹ ነው ስጦታዬን ምናምን ምናምን አለ። እንዴ 500 ማነው 1,000 25,000 ፓውንዱን ለምን በ account አታስገባልኝም? እንደገና ደግሞ ይሄን ያክል ገንዘብ ካወጣህ $500 ለምን መክፈል አንተ ከበደ? እኔ የሚከፈለኝ $200 ነው በወር እና እሱንም ለልጄ ትምህርት ቤት ለእናቴ ነው የምልከው። ምንም አይነት ገንዘብ የለኝም ብዬ ሽምጥጥ አረኩኝ። ከዛ በቃ cancel እያለው በይ ለ company ው ዕቃ ወደ እኔ መልስ። በጣም ነው ለማሳመን የሚጥሩት ማለት ነው። በጣም ብዙ ነገር ነው የሚለው። በጣም እያዘነ እነዚህ እንትኖችን ይልካል። ከዛ መጨረሻ ላይ block አረኩት። ለምን ራሴን እታመማለሁ ብዬ ማለት ነው። ድጋሚ ደግሞ አሁን ሰሞኑን በዋትሳፕ አንዱ ዶክተር ማርክ ነኝ ምናምን የሚል ገባና ልክ ተመሳሳይ ሁኔታ ጀመረኝ ማለት ነው። እኔ ለነገሩ የኛው ሲገባ በመጀመሪያው ትምህርት ስላለኝ እንዲሁ ሁኔታውን እስኪ ልከታተለው በሚል ነው እና እሱም ተመሳሳይ ሁኔታ ነው። ያው ቪዲዮ እንዳይረዝምባችሁ። እናም ጓደኞቼ አጭበርባሪው በዝቷል። የአበሻ ወንድ ብቻ ነበረ እንዲያርጎ እንዲያታሉ የሚባለው፣ አሁን ደግሞ ነጭ ሆኗል አታላዩ ማለት ነው። ብዙዎቹ ደግሞ የሚመስለኝ እነዚህ የዩኒቨርሲቲ ተማሪዎች ምናምን በጣም የሚታለሉ ነው የሚመስለኝ። የክፍለ ሀገር ልጆች ምናምን እንደዚህ ብዙ social media ማይጠቀሙት መረጃ ያልደረሳቸው ማለት ነው። ይሄ ሰውዬ ራሱ ይሄ የመጀመሪያው በፌስቡክ በጣም ብዙ ተከታዮች ናቸው ያሉት። በጣም ብዙ ቆንጆ ቆንጆ ሴቶች ኢትዮጵያውያን ከተለያዩ ክፍለ ሀገር ማለት ከሐዋሳ፣ ከባህር ዳር እየገባ profile ኣቸው ላይ አድራሻቸውን ሳይ ከአረብ ሀገር በጣም ብዙ ናቸው ያሉት። ላናገራቸው ስሞክር ደግሞ ፍቃደኛ አይደሉም፣ ፍቃደኛ አይደሉም። እንግዲህ ምንም ማድረግ አልችልም። አንዲት ልጅ ብቻ አድኛለሁ። እሷም ኢትዮጵያ ውስጥ የምትኖር ናት። ገባውና ፎቶ ልኬላት ይህን ሰው ታውቂዋለሽ ወይ ምናምን ስላት ቶሎ መለሰችልኝ። አዎ አዎ ብላ ምንድነው ንገሪ ንገሪ ስትለኝ እንደዚህ እንደዚህ ነበር ስላት እኔም እኮ እቃ ተልኮልኛል 15,000 ብር አስገቢ ብሎኛል እና ላስገባ ነበር እንዲሁም ጌታ ይወደኛል ምናምን ምናምን ብላ አመስግናኝ አንድ ሰው አትርፌያለሁ። ፈጣሪ ይመስገን። እኔም ከመሸወድ ተርፌያለሁ። እና ጓደኞቼ አብዛኛውን ይህን ነገር በየሚዲያው ተነግሯል፣ ታውቁታላችሁ። በድጋሚ ግን ምናልባት ያልደረሰው ካለ መረጃው ይጠቅማችኋል በሚል ነው። እንዳትሸወዱ ተጠንቀቁ ጓደኞቼ። ስለተከታተላችሁኝ አመሰግናለሁ ጓደኞቼ። ለእኔ ይጠቅመኛል። Subscribe አድርጋችሁ ውጡ። ተመልካቾች ማለት ነው። ገብታችሁ ያያችሁ እባካችሁ በቅንነት እዩት። ያው ሰላም ሁኑልኝ።